ኢየሱስ ጌታ ነው። አባት የሚባርክህን ሰማይ ያጸናልሃል። የዛሬ ርዕስ የእሱ ነው። አባትህ የሚባርክህን ሰማይ ያጸናልሃል። ሰማይ ያጸናልሃል። ሃሌሉያ። ዘፍጥረት መጽሐፍ ምዕራፍ 27፣ ዘፍጥረት 27። ይስሐቅ ሸመገለ፣ ዓይኖቹም ከማየት በፈዘዙ ጊዜ ታላቅ ልጁ ኤሳውን ጠርቶ ልጄ ሆይ አለው። እርሱም እነሆ አለሁ አለ። እርሱም አለ፣ እነሆ እኔ አረጀሁ፣ የምሞትበትን ቀን አላውቅም። አሁንም ማደኛህን ፍላጻህንም አፎትህን ውሰድ፣ ወደ ምድረ በዳም ውጣ፣ አደንም አድንልኝ፣ ሳልሞት ነፍሴ እንድትባርክህ የጣፈጠው መብል እኔ እንደምወደው አዘጋጅተህ እበላ ዘንድ አምጣልኝ። የመጀመሪያው አባቶቻችን ከኛ የቀደሙት ከጥንት ጀምሮ የነበሩት ሁሉም በበረከት ኪዳን ያምናሉ። በረከት የህይወት የመንፈስ ዓለም አብሮነትን መለቀቅ የሚፈጥር ኃይል ነው። ብዙዎቻችን በረከት ሲባል good wish፣ መልካም ምኞት፣ መልካም መሻት ጋር ነው የምናያይዘው። ወይንም በረከት ሲባል አንድ የእግዚአብሔር ሰው በላይክ ላይ የሚናገረው ቃል ነው የሚመስለን። ነገሩ ግን ከሱ ያልፋል። ነገሩ የሰማይ ስርዓትን፣ የሰማይ መለኮታዊ መለቀቅንና ኪዳንን የሚያደርግ ኃይል ነው። እዚህ ጋር ይስሐቅ የሚለው ነገር በሕይወቴ ውስጥ እያለ ነው። ይስሐቅ በውስጤ ባለፍኩበት መንገድ አንድ ትልቅ የሕይወት ምስጢር አለኝ። አሁን ምሞትበትን ጊዜ አላውቅምና ወደ አንተ transfer ላድርገው፣ ላሻግረው፣ ለማሻገር ነው የሚጠይቀው። ሳልሞት ነፍሴ እንድትባረክ። እስኪ እንደዚህ አስቡ። ሳይባርከው ቢሞት ምን miss ያደርጋል? እኛ እኮ አሁን ሳልሞት ነፍሴ ልባርክ የምትለዋን የይስሐቅን መልካም ፈቃድ ነው የምናየው። መጽሐፍ እንደሚለው ሳይባርከው ቢሞት ኖሮ ምን miss ያደርጋል ሰውየው? ምክንያቱም የምሞትበትን ቀን አላውቅምና ከመሞቴ በፊት ልባርክ፣ ልባርክ፣ የሆነ ነገር ላሸጋግርልህ። ምንም አላለውም እኮ፣ ቃል ነው የነገረው። ያም ብቻ አይደለም። መጽሐፍ ሲናገር ያዕቆብ የሚሞትበት ጊዜ ደረሰ። ያዕቆብ ደግሞ ማለት ነው። ያዕቆብ የሚሞትበት ጊዜ ሲደርስ ዮሴፍን ጠራው። ጠራውና ዮሴፍን ሁለቱን ልጆችህን አምጣ አለው። እጁን ጭኖ ባረካቸው። በኋላ በስፋት እናየዋለን። እጁን ጭኖ ባረካቸው። ለምን? 12ቱን ነገዶች አሰለፈና ያዕቆብ እያንዳንዳቸውን ስማቸውን እየጠራ ባረካቸው። ይስሐቅ ሳልሞት ልባርክ አለ። ያዕቆብ ሊሞት ሲል ባረካቸው ሁሉንም። እሺ እንቀጥል። መጽሐፍ ቅዱስ ሲናገር ሙሴ የሚሞትበት ጊዜ ደረሰ። 12ቱን ነገድ አሰልፎ ባረካቸው። ለምን? ምንድነው በረከት? ምንድነው የሚያሸጋግረው? ምንድነው የሚያልፈው? Normal ነው ወይ? መንፈሳዊ ስልጣን ያለው ሰው፣ በእግዚአብሔር የተጠራ ሰው መለኮታዊ ስርዓትን ሲያሸጋግር በረከትም በልጆቹ ላይ ይናገራል። Normal ቃል ነው ወይ? ስብከት ነው ወይ? ማዳመቂያ ነው ወይ? ወገኖቼ አይደለም፣ አይደለም። እንደዚህ አይደለም መረዳት ያለባችሁ። ዛሬ በምነግራችሁ ቃል የልቦናችሁ አይኖች መብራት አለባቸው። እንዲህ ብዬ ልንገራችሁ፣ ያዕቆብ ይስሐቅ ኤሳውን መባረክ ፈልጎ ነው ያዕቆብን የባረከው። ያዕቆብ ባይባረክና ኤሳው ቢባረክ ኖሮ የኤሳው destiny አሁን እንደሆነው ይሆን ነበር ወይ? እንዲህ ብዬ ልንገራችሁ፣ ኤሳው በረከቱን አላገኘም ወይም miss አረገ። አባዬ እቺ ብቻ ናት እንዴ በረከት? ድገም ጨምርልኝ፣ ምን ነው እኔንም ባርከኝ። በቃ okay ና፣ በተቃወምከው ጊዜ ቀንበሩ ካንተ ይሰበራል፣ እንደዚህ ብሎ ባረከው፣ ተቀበለ። ግን ሙሉ ኪዳኑን አይደለም የሰጠው። ከዛ ቀጥሎ መጽሐፍ ሲናገር ኤሳው ወጣና ሄደ ይላል። ሄዶ ከከነአን ሴቶች ሚስት አገባ ይላል። የሚቀጥለው ምዕራፍ እኮ ነው። ሄዶ ጥፋት አጠፋ ይላል። ሄዶ የእግዚአብሔር ኪዳን የሌለበት ነገር ጋር attach ማድረግ ጀመረ ይላል። ከዛ በፊት attach አላረገም። When he lose the blessing፣ በረከቱን ሲያጣው ህይወቱ ከማይሆኑ ነገሮች ጋር መነካካት ጀመረ። Why? የበረከቱ መንገድን እሱ እየተጠቀመበት አይደለም። የበረከቱ መንገድ ሰዎች ይመስላቸዋል። Somebody ን miss አድርጌያለሁ በህይወቴ፣ በረከትን ባጣ ምን ችግር አለ? ምንም ችግር የለም ይላሉ። No፣ ችግር አለ። በዚህ ዓመት ስለተባረክ በዚህ ዓመት በህይወት ላይ ልዩነት ታያለህ። እመነኝ፣ በዚህ ዓመት በህይወት ላይ ልዩነት ታያለህ። ወገኖቼ እንደ ጥበቃህ ነው፣ እንደ እምነትህ ነው። ምክንያቱም ሰማይ ያንን ሊያጸና ነዋ የሚመጣው። ያዕቆብ ተመልከቱ መጽሐፍ የሚለው ከዚያ ምድር ሴቶች ጋር አልተጣበቀም። ለምን? የበረከቱ ቃል protect ያደርገዋል፣ protect ያደርገዋል፣ ይጠብቀዋል። ለምን? በረከቱ በሱ እጅ ነው። የአብርሃም የይስሐቅ የያዕቆብ አምላክ እንዳትረሱ። እግዚአብሔር ከነዓናውያንን አጥፍቼ ላንተና ለዘርህ ይሄ ምድር ሰጣለሁ ነው ያለው። ሄደ ከነዓናዊ ካገባ ምንድን ነው የሚሆነው? ምድሪቱ ያንተ የኪዳን ምድር እነሱ የሚጠፉባት ሳይሆን ከነሱ ጋር አብረ ምን ልትሆን ነው? Mix ልትሆን ነው። የበረከቱን ቃል የያዘው ሰው ከበረከቱ ውጭ ያለ ህይወት ጋር ራሱን attach አያደርግም። ከበረከታችሁ ውጪ ያለ ነገር እንዳያገኛችሁ ከፈለጋችሁ ከበረከቱ ቃል ጋር መጣበቅ አለባችሁ። ቃሉ ከሌለ በ normal መንገድ ትኖራለህ። ለምሳሌ ከሚጠፋ ዘር ጋር ሄደህ ትጋባለህ። በሌላ አማርኛ ይሄን ምድር እሰጥሃለሁ እነኚህን አጠፋቸዋለሁ ሲባል ቃሉ ያንተ ካልሆነ ከሚጠፉት ጋር ትጋባለህ። የመጥፋት ፕሮግራም ከሰማይ ይዘረጋላል። That's the way። መንገዱ እንደሱ ነው። የበረከት ቃል miss ስታረግ miss አረግኩ ብቻ አይደለም፣ ለጥፋት ከሚሆን normal ኦች ጋር መገናኘት ትጀምራል። Mind ክ የሚያስበው corrupt ነው፣ የምትናገረው corrupt ነው፣ የምታወራው corrupt ነው። ቢዝነስ ላይ ስትሄድ protect አያረግህም። ለምን? ቃሉ ስለሌለህ ማለት ነው። ኢየሱስ ጌታ ነው። ወገኖቼ ሰዎች አዲስ ኪዳን ሁላችንም ተባርከናል። ሁላችንም በበረከት ውስጥ ነው ያለነው። የበረከት ልጆች ነን። Already በሰማይ ተባርከናል። በፉከራ አይሆንም ጎበዝ፣ በቀረርቶ አይሆንም፣ በ information አይሆንም፣ በመተላለፍ ነው የሚሆነው። መንፈሱ ማለፍ አለበት። It's a principle፣ መርህ ነው። ጌታ ኢየሱስን ተመልከተው። ጌታ ኢየሱስ ክርስቶስ ሞተ፣ ከሙታን ተነሳ። ከሞት ተነሳ ኢየሱስ ወደ ሰማይ ሊሄድ ደቀ መዛሙርቱን ሰበሰባቸው። 500 ሰዎች ተሰበሰቡ። ኢየሱስ ሊያርግ ነው። መጽሐፍ ምን ይላል?
እጁንም አንስቶ ሲባርካቸው ሳለ ወደ ሰማይ አረገ ይላል። ሲባርካቸው ሳለ እየባረካቸው ነው ያረገው። እንዴት ኢየሱስ ባረካቸው? Already እኔ እናንተ ውስጥ አለው። I'm blessed፣ ስለዚህ you are blessed። ሃሌሉያ፣ it's enough። እኔ እናንተ ውስጥ ካለው ብሩካን ናችሁ፣ ይበቃችኋል አለ አላለም? ኢየሱስ ሲባርካቸው ሳለ he speak the word። ለምንድን ነው ሐዋርያው ጳውሎስ ደብዳቤውን ሲጀምርና ሲዘጋ የበረከት ቃል declare የሚያደርገው? ለምንድን ነው ጴጥሮስ ለበረከት ተጣርታችኋልና ስለዚህ ምን በሉ ባርኩ፣ ከንፈሮቻችሁ ክፉን ትተው መልካም ምን ይበሉ ይናገሩ። ብሩክ ነኝ በማለት ብሩክ አትሆንም። Releasement ያስፈልጋል። Word በቃ እኔ ብሩክ ነኝ፣ ጌታ ባርኮን በሰማይ ተባርኬያለሁ። ሰማይ የሚያጸናውን ዛሬ አይን ተከፍቶታል። እንሂድ። ዘፍጥረት 27 አለቀና 28 ጀመረ። ይስሐቅም ያዕቆብን ጠራው፣ ባረከውም፣ እንዲህም ብሎ አዘዘው። ይስሐቅ ያዕቆብን ጠራው፣ ምን አለው? ባረከው። ቁጥር 1 ነው። ከከነዓን ሴት ልጆች ሚስትን አታግባ፣ ተነሳና ወደ እናትህ አባት ወደ ባቱኤል ቤት ወደ ሁለቱ ወንዞች መካከል ሂድ። በዚያም ከእናትህ ወንድም ከላባ ሴት ልጆች ሚስት አግባ። It's a guidance. Why? ከሚጠፋ ዘር ጋር ምን አትበል፣ አትቀላቀል። ከነዓኖች እንዴ እኔ ታጠፋቸዋለህ የተባልኩትን ሄጄ ከተጋባኋቸው ልጄን ነው እንዴ ማጠፋው? ይገባችኋል የምለው? ይሄ ሰውዬ አብርሃም ሲጠራ እነኚህን አስወግጄ ምድሪቱን ላንተ እሰጣለሁ አለ። ይስሐቅ ያውቀዋል system ኡን። ስለዚህ ያዕቆብን ጠራውና አሁን ገብቶኛል አለው። በረከቱ የእግዚአብሔር ኪዳን ወደ አንተ ነው ያለው። ወደ አንተ ከሆነ አለ ይሄንን guidance ያዝ አለ። ይሄንን ምክር ተቀበል አለው። ይሄ ነው ምክሩ። ምንድን ነው ምክሩ? ከከነዓን ሴት ልጆች ሚስት እንዳታገባ ሂድና ከእናት ወገን ከእናት ወንድም ሴት ልጆች አሉት፣ እነሱን አግባ። ለምን? Pure በአንድ ዘር ውስጥ ነው ማለፍ የሚቻለዋል። አመጣለት፣ guidance ሰጠው። በጌታ በኢየሱስ ስም በዚህ ዓመት በልዑል ምክር መንገዳችሁን ትመራላችሁ፣ መንገዳችሁን ትመራላችሁ። ባረከው፣ እንዲህም አለው። ቁጥር 3፣ ሁሉን የሚችል አምላክ ለብዙ ሕዝብ ጉባኤ እንድትሆን ይባርክህ። አሃ፣ ምን እንዳለው ሰማችሁት? አሁንም በረከት የምትለዋን ቃል ጽፏታል። ምን አለው? ሁሉን የሚችል አምላክ፣ እስኪ አንብቡት በሉት እስኪ። ሁሉን የሚችል አምላክ ለብዙ ሕዝብ ጉባኤ እንድትሆን ምን ይበልህ? ምን ይበልህ? ተመልከቱት። ሁሉን የሚችል አምላክ ለብዙ ሕዝብ ጉባኤ እንድትሆን ይባርክ። በረከት ምን ይልሃል አለ? ያበዛሃል። ለብዙ ሕዝብ ጉባኤ እንድትሆን የሚያደርግ ማን ነው? በረከት ነው። ይባርክ። ከባረከ ለብዙ ሕዝብ ጉባኤ ትሆናለህ። ዛሬ አንድ ሰው ወደ ሌላ አቅም ይቀየራል። ወደ ሌላ ኃይል ይቀየራል። ወደ ሌላ ሞገስ ይቀየራል። ወደ ሌላ ስልጣን ይቀየራል። ወደ ሌላ ክብር ይቀየራል። የመብዛት ኃይል ዘር ውስጥ አለ። የተባረከ ዘር ማለት ሲያፈራ ምን የሚያፈራ? ብዙ የሚያፈራ፣ ሲያፈራ ብዙ የሚያወጣ፣ እርሱ የተባረከ ዘር ነው እንላለን። ዛሬ አንተ የተባረከ ዘር ተብለህ ትጠራለህ።
ያፍራህ ያብዛህ። ቁጥር 4፣ ስደተኛ ሆነህ የተቀመጥክባትን እግዚአብሔር ለአብርሃም የሰጣትን የአብርሃምን ምን በረከት ላንተ ይስጥህ። Wow! ለእኔ የሰጠኝም በረከት እግዚአብሔር ላንተና ለልጆች ይስጥህ። በዚህ ትውልድ መሃል የጠራኝን የኪዳን ኃይል ላንተና ለዘርህ ይስጥህ። በዚህ ትውልድ መሃል ያለኝን ተጽዕኖ እግዚአብሔር በሄድክበት ስፍራ ሁሉ ይስጥህ። ስምህን ከፍ ያድርግ። ለምስጋና ሆን፣ ለክብር ሆን። እግዚአብሔር ለእኔ የገባልኝን ይሄንን ኪዳን ላንተና ለዘርህ በጥበቃ፣ በፍሬያማነት፣ በቅባት፣ በገዢነት፣ በኃይል፣ በምህረት ኪዳን ይባርክ። You know what? ይኸውላችሁ አብርሃምን ማን የባረከው ተብሎ ሲጠየቅ አብርሃምን የሆነሽ አባቱ አይደለም የባረከው። አብርሃምን የባረከው ማን ነው? እግዚአብሔር ነው። እየባረኩ ምን እላለሁ? እባርካለሁ። ነገር ግን ይሄ በረከት አብርሃም ሲሞት አልሞተም። አብርሃም ሲያልፍ አላለፈም። ይስሐቅ ከአብርሃም ተቀብሏል። ነገር ግን ይስሐቅ ያዕቆብን ጠራውና የአብርሃም በረከት ላንተ ይሰጥህ አለው። አለ ማለት ነው። በኢየሱስ ስም የአባቴ የአብርሃም በረከት ባንተ ላይ ይውደቅ። የአብርሃም ኪዳን ላንተና ለዘርህ ይሁን። ገላትያ መጽሐፍ እንደሱ አይደል የሚለው? ኢየሱስ ክርስቶስ መካከለኛ የሆነበት ምክንያት አለ ጳውሎስ ገላትያ ምዕራፍ 3 ላይ ቁጥር 14 ላይ ኢየሱስ መካከለኛ የሆነበት ምክንያት ምንድን ነው አለ ጳውሎስ። የአብርሃም በረከት ለአሕዛብ ምን እንዲል እንዲደርሳቸው። ሃሌሉያ! የአብርሃም በረከት ላንተ ምን ይበልህ ይስጥ። አማቶ ማታ አንድ ሰው ሃሌሉያ ይላል። ነግሷል፣ ነግሷል። የአብርሃም በረከት ላንተ ሆኖልሃል። ያዕቆብን አብርሃም የለም እኮ ያዕቆብን የአብርሃም በረከት በሌላ አማርኛ እየባረኩ ባርካለሁ፣ እያበዛው አበዛል። ከላይ እኮ ብሎታል። ለብዙ ሕዝብ ያድርግ፣ ለብዙ ጉባኤ ያድርግ። ነገር ግን መብዛት የአብርሃም blessing ነው። እንደ ሰማይ ኮከብ አበዛለሁ። በዚህ ዓመት ትበዛላችሁ። በማንኛውም ነገራችሁ ትበዛላችሁ፣ ትትረፈረፋላችሁ። ለብዙ ሕዝብ ትተርፋላችሁ። ለብዙ ሕዝብ ትተርፋላችሁ። ያብዛ። እግዚአብሔር አለው I will make you great፣ ታላቅ አደርግሃለሁ። ይሄ ሰውዬ እኮ simple word የተነገረው ይመስላል የአብርሃም በረከት ላንተ ይሁን ሲባል፣ ነገር ግን የአብርሃም በረከት ውስጥ ያለው ያ potential እንደዚህ እኮ ነው የምናስበው። ከታገሰም በኋላ አብርሃም በረከቱን ወረሰ ይላል አይደለም? ዕብራውያን 6 ላይ ወረሰ ይላል። አይገርማችሁም? አብርሃም ከታገሰ በኋላ በረከቱን ወረሰ። አብርሃም ታላቅ ሆኗል። አብርሃም በዝቷል። አብርሃም እንዲህ ብሏል። ኤሌዘር ሄዶ ለይስሐቅ ሚስት ሊያመጣ ሲል ምን ብሎ ነው ስለ አብርሃም የመሰከረው? ምን ብሎ ነው የመሰከረው? እግዚአብሔር አባቴ አብርሃምን ጌታዬ አብርሃምን ምን አለው? ባረከው፣ በወርቅ በባሮች አይደለም። በስተርጅና ሳራም ልጅ ምን አለችለት? ወለደችለት። እርሱም የሁሉ ምንድን ነው? ወራሽ ነው። ሃሌሉያ። ስለዚህ ልጁን ስጡኝ ሲል እኮ you are join with the blessed family ማለት ነው። ሃሌሉያ። ብሩክ መሆንህን አውቀው ሰዎች ካንተ ጋር ለመተባበር ይለምኑሃል። Come on፣ ብሩክ መሆንህን አውቀው ሰዎች ካንተ ጋር ለመተባበር ይለምኑሃል፣ ይለምኑሃል። ሃሌሉያ። ተመልከቱት ምን እንዳለ። የትምህርት ሐሳብ ይሄ አይደለም። ነጥቡ ላይ ግን ልምጣ አለ። ላንተ ይስጥህ ለዘርህም እንዲሁ እንደ አንተ።
አሜን። ለዘርህም እንዲሁ እንደማ እስኪ እኔ አብርሃም ዘር ነኝ በሉ። ደግማችሁ በሉ። ደግማችሁ በሉ። ሃሌሉያ። እኔ በጣም ብዙ በረከት አለኝ። የአብርሃም ዘር ነኝ። የዳዊት ኪዳን አለኝ። ማክሬዲያ ካዳጋሳ። አንዳንዱ የአብርሃም ዘር ሆኖ የሮቤል ነገድ አለ። ኤጎዳጋዳጋስ። እኛ ግን የዳዊት ቤት ነን። በረከት ይበዛልሃል። እየጨመርክ ትሄዳለህ። ጥሩ ጥሩ አባቶች ካሉ በረከት ትጨምር። ጥሩ አባት ከሌለ line ህ ትንሽ አጭር ይሆናል። ብዙ በረከት እንዲሆንልህ አባቶች የኪዳን ስርዓት ታውቃላችሁ። ሮቤል የያዕቆብ የበኩር ልጅ ነው፣ ትልቁ ነው። ነገር ግን ሮቤል mistake ሰራ፣ ወደቀ። ሮቤል በረከት በተነገረበት ቀን ሮቤል ምንድን ነው የተነገረለት? በረከት ነው አይደለም። አንተ የምትወላውል ነህና አይደለም ያለው። የአብርሃም በረከት ለአንተ ይሆናል፣ ግን ቢሆንም የምትወላውል ነህና ክብርና ኃይል አይገባህም አለ። ከዛ በኋላ ሮቤል ከ400 ምናምን ዓመት በኋላ፣ ሮቤል 400 ዓመት ቆይቶ ማለት ነው፣ ወደ ከነአን ሲሄዱ ዮርዳኖስን ሳይሻገር ለም መሬት ሲያይ ሐሳቡን ቀይሮ እዚህ እንቀመጣለን አለ። Why? የምትወላውል ነህ ተብሎ ተነግሯልና ሁል ጊዜ በመንገዱ ላይ ምን ይላል? ይወላውላል። የአባታቸው እኮ ኪዳን ነው። ያዕቆብ ሲባርካቸው ያዕቆብ ማንን ነው exalt ያደረገው? ማንን ነው exalt ያደረገው? ዮሴፍን ነው። ዮሴፍ ላይ ነው ያዕቆብ focus ያደረገው። ነገር ግን ያዕቆብ እንደዚህ አለ፣ ይሁዳ ወንድሞቹ ይገዙለታል፣ ገዢ ከይሁዳ ምን አይልም አይጠፋም አለ። ተመልከቱት line ኑን። ከዛ በኋላ ምንድን ነው በእስራኤል ታሪክ የሆነው? የቢንያም ነገድ መጣና የመጀመሪያው ንጉሥ ሆነ። የቢንያም ነገድ ሳኦል ማለት ነው። ነገር ግን blessing ስለሌለው protection የለውም። ሄዶ የቢንያም ነገድ የሆነው ሳኦል ኮርማዎቹን ምናምን አይቶ ጥፍ አለ። እግዚአብሔር ወደ covenant ኡ ተመለሰ። ዳዊትን ከይሁዳ ነገድ ምን አለው? አስነሳው። ሃሌሉያ። Somebody ቃሉ በዘመንህ ሁሉ ይከተልሃል። የበረከት ቃል ላንተ ብቻ ሳይሆን ለልጆች ለዘር ዘር ጥበቃ ይሆንልሃል። ይህ እኮ ትውልድ በጣም የታደለ ነው። በጣም የታደለ እኮ ነው። የሚባርከው አለ። ወገኖቼ እኛ እኮ የሚባርከን አልነበረም። የሚባርከን አልነበረም። በዓመት መጥቶ የሚባርክ አልነበረም። አባት ብለህ ጠርተኸው church ን የበረከት ቀን ብሎ በሆነ ቀን ላይ የሚያውጅላት የሚባርካት እኮ አባት አልነበራትም። አሁን ደግሞ እላችኋለሁ በአገር አቀፍ ደረጃ የሚባርክ አባት ይነሳልናል። የሚባርክ አባት ይነሳልናል። ምድሪቱ የክርስቶስ አካል የሚሰማው በቴሌቪዥን መጥቶ እንዲህ እንዲህ ይሁንባችሁ እንዲህ ይደረግባችሁ የሚል የሚባርክ አባት ይነሳልናል። ኦዳማዛጋዳ ምንም እኮ አይመስለንም። በረከት ምን መኖር ነው፣ መኖር አይደለም። Spirit የሚያጸናው አባት የሚባርከውን ነው። መንፈስ የሚገልጠው ሰማይ የሚያትመው አባቶችህ ያወጁልህን ነው፣ የባረኩህን ነው። እሱን ነው ማስተማር የምፈልገው። ስሙ ምን እንደሚል፣ ይስሐቅም ያዕቆብን ሰደደው ይላል። ወደ አንድ ስፍራም ደረሰ፣ ፀሐይም ጠልቃ ነበርና ከዚያም አደረ። በዚያም ስፍራ ድንጋይ አነሳ፣ ከራሱም በታች ተንተርሶ በዚያ ስፍራ ተኛ። ሕልምም አለመ። እነሆም መሰላል በምድር ላይ ተተክሎ ራሱም ወደ ሰማይ ደርሶ፣ እነሆም የእግዚአብሔር መልአክ እየወጡበት ይወርዱበት ነበር። የማ መሰላል ነው? ከጎን ላለው የማ መሰላል ነው በለ። የእግዚአብሔር መሰላል አይደለም፣ አይደለም፣ የእግዚአብሔር ነው። የእግዚአብሔር መሰላል ከምድር አይጀምርም። እግዚአብሔር ያለው ከሰማይ ነው ወደ ታች የሚመጣው። ይሄ መሰላል ከየት ነው የጀመረው? መሰላሉ የማን ነው? እነሆም መሰላል በምድር ላይ ተተክሎ ራሱ ወዴት? ወደ ሰማይ። በሌላ አማርኛ የቆመው የት ነው? ራሱ ወዴት ነው? ወደ ሰማይ። ሻታ ካታ ካታ ካታ። ይህ ሰውዬ ሰማይ የሚደርስ ምን አለው? ምን አለው? ምንም የለውም እኮ። ሰማይ የሚደርስ ምንም ነገር የለውም። ነገር ግን አባቱ የባረከው በረከት ከሰማይ ጋር connect አድርጎታል። አላየክም? ቅድም ምን አለው? የአብርሃም በረከት ያንተ ይሁን አለው። ስለዚህ ሰውየው እላዩ ላይ የአብርሃምን blessing ይዟል። አብርሃም ደግሞ የራሱ አይደለም፣ የማን ነው? የእግዚአብሔር። አብርሃም ከማን ጋር connect አድርጓል? ከእግዚአብሔር ጋር። የአባት የይስሐቅ በረከት ያንተ ይሁን ተብሏል። ስለዚህ እላዩ ላይ ያለው የማ በረከት ነው? የአባቱ የይስሐቅ በረከት ነው። አባቱ ደግሞ ከማን ጋር ነው connect ያደረገው? ከእግዚአብሔር ጋር ነው። እኛ እኮ አይናችን እኮ አሁን በፍጥረታዊ እንደዚህ በፍጥረታዊ አይታየንም። ከዚህ ስትወጣ አንቴናክ connection ኑ ከሲኦል ሳይሆን፣ ከጠነቆለው አጎትህ ሳይሆን፣ ከስጋ አባትህ ሳይሆን ከሰማይ ኪዳን ጋር connect ያደርጋል። ኔትወርክ ከዚህ በኋላ ከሰማይ ጋር connect ያደርጋል። ከበረከት ቃል በኋላ ያንተ ቤት የሰማይ ኪዳን ያለበት ይሆናል። መልአክ ይወጣሉ፣ ይወርዳሉ። መልአክ ያገለግለዋል። ወንድሜ reality እኮ ነው ምነግርህ። ይህ እኮ ግልጥ የሆነ ነገር እኮ ነው መጽሐፍ የሚለው። መላእክት ይወጡና ይወርዱ ነበር ይላል። የዛ ዕለት ነው እንዴ የወጡና የወረዱት? አይደለም። በቢዝነሱ ላይ መጥቶ መልአኩ ምን አለው? ምልክት ሰጠው ለያዕቆብ። አንድ ቀን ያዕቆብ እየሄደ ሰራዊት አየ። መሃናይም አላቸው፣ የእግዚአብሔር ሰራዊት ብሎ። ያዕቆብ በየትኛውም ቦታ ላይ የሚታገለው ይሁን ምን የሚለው መልአክ አለው። Why? የያዕቆብ connection ከማን ጋር ነው? ከሰማይ ጋር። Once አባቱ ከባረከው ሰማይ connect ያደርገዋል። በጌታ በኢየሱስ ስም እናገራለሁ። ዛሬ በምትቀበለው በረከት የሰማይ connection ይከፈትልሃል፣ ይለቀቅልሃል። ተመልከቱት ምን እንደሚል። አሁን እግዚአብሔር ሰማይ ሆኖ ምን አለው? ቁጥር 13፣ እነሆ እግዚአብሔር በላይ ቆሞበት ነበር፣ እንዲህም አለው፣ የአባትህ የአብርሃም አምላክ የይስሐቅ አምላክ እኔ እግዚአብሔር ነኝ። ይችን አንተ የተኛህባትን ምድር ላንተና ለዘርህ እሰጣለሁ። እኔ ባርኬ ከሄድክ በኋላ እነግርሃለሁ። እግዚአብሔር አምላክ በመንፈስ በእውነት ካንተ ጋር ኪዳን እንዳለው ያጸናልሃል። እኔ ያልኩህን ነው ሚልህ፣ አዲስ ነገር አይደለም ሚልህ። ግን እግዚአብሔር yes ሲባርክህ ኔትወርኩን ከኔ ጋር ነው ያገናኘልህ። እንደሱ እኮ ነው ሚልህ። ኢየሱስ ጌታ ነው። ምን እንዳለው ሰማችሁት? ለያዕቆብ ያዕቆብ እንዲህ አለው። ይስሐቅ ምን አለው ያዕቆብን? እግዚአብሔር ይባርክ፣ ለብዙ ሕዝብ ያርግህ፣ እችም ምድር ላንተና ለዘርህ ይስጥ፣ የአብርሃም በረከት ያንተ ይሁን። ያዕቆብ already ምን ብሎታል? ይስሐቅ already ምን ብሎታል? ባርኮታል። የአብርሃም በረከት ላንተ ይሁን፣ ነገሩ ወደ አንተ ይሸጋገራል። ሰውየው ስጋ ከሆነው አባቱ ተለይቶ ሄደ። መሰላሉ ከሰማይ ጋር ሲገናኝ እግዚአብሔር ከሰማይ ተገለጠና እንዲህ አለው፣ የአብርሃም የይስሐቅ አምላክ እኔ ነኝ። ከዚህ በኋላ ከእኔ ጋር ምን አድርገሃል አለው? Connect አድርገሃል። የማንና የማን አምላክ ነኝ በሉት። አያችሁ፣ የያዕቆብ አላችሁ፣ ለምዳችሁ እኮ ነው። እዚህ ጋር ባይለው ኖሮ አምላኩ ይሆን ነበር? አይሆንም ነበር። ለምን የኤሳው አለ? ለምን የእስማኤል አምላክ አይልም? ለምን የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ለምን ይላል? ነኝ። እዚህ ጋር ምን አለው? የአብርሃም አምላክ የይስሐቅ አምላክ እኔ እግዚአብሔር ነኝ።
ላንተና ለዘርህ ይሄ ምድር እሰጥሃለሁ። Why? ይስሐቅ ማንን ነው ያስተላለፈው በረከቱን? ወደ ያዕቆብ ነው። ይስሐቅ የነገረውን ነው እግዚአብሔር የደገመለት። በሌላ አማርኛ እኔ የምልህን ነው ሰማይ የሚያጸናልህ። እመነኝ፣ ሰማይ በጌታ በኢየሱስ ስም እናገርብሃለሁ። ሰማይ ከዚህ በተመለስክ ጊዜ እንደ አፌ ቃል እንዲሁ ካንተ ጋር በኪዳን ኃይል ይሰራልሃል፣ ይሰራልሃል። በረከት ለአንድ ቀን አይደለም። ምን እንዳለው ስሙት፣ ምን እንዳለው ስሙት። በረከት ለአንድ ቀን አይደለም። እግዚአብሔር ምን አለው? ለዘርህ እሰጣለሁ። እሺ ቀጥልልኝ። ዘርህ እንደ ምድር አሸዋ ይሆናል። ከላይ ምን ብሎታል? ለብዙ ሕዝብ ጉባኤ ምን ሁን ብሎታል አይደለም? እንደ አሸዋ ይሆናል። እስከ ምዕራብ፣ እስከ ሰሜን፣ እስከ ደቡብ ምናምን ትስፋፋለህ። የምድር አሕዛብ ሁሉ በአንተና በዘርህ ምን ይላሉ? የማ በረከት ነው? የአብርሃም በረከት ነው። ሃሌሉያ! እግዚአብሔር ያንኑ የአብርሃም በረከት ላንተ ይሁን ያለው እግዚአብሔር ለአብርሃም የነገረውን ለማን ይነግረዋል? ለያዕቆብ ይነግረዋል። ለአብርሃም የነገረውን አሁን ባለቤቱ ተቀይሯል፣ ወደ አንተ ተሻግሯል። በጌታ በኢየሱስ ስም በምናገርብህ ቃል የባለቤትነት right ከሰማይ ይሰጣል። የ patent right ይሰጣል። የ ownership right ይሰጣል። በጌታ በኢየሱስ ስም ላንተ እድል ፈንታ ሆኖ ይሰጣል። እነሆ እኔ ካንተ ጋር ነኝ፣ በምትሄድባትም መንገድ ሁሉ እጠብቅሃለሁ፣ ወደዚችም ምድር እመልስሃለሁ፣ የነገርኩህን ሁሉ እስካደርግልህ ድረስ አልተውህም። ይግባችሁ ወገኖቼ፣ ያለውን ቃል ስሙ። የነገርኩህን እስካደርግልህ። ምንድን ነው የነገረው? በረከቱን ነው የነገረው። ሌላ ምን ነገረው? አሁን ተገለጠለት። ከላይ ያነበብን ሌላ ነግሮታል እንዴ? ነበራችሁ እንዴ? እዛ ከዚህ መጽሐፍ ውጭ አለ እንዴ? ምንድን ነው የነገረው? አሁን ያልነውን ነው አይደለም? እግዚአብሔርም ቆሞ ነበር። እግዚአብሔር አለው የተኛባትን ምድር እሰጥሃለሁ፣ አሕዛብ ባንተ ይባረካሉ አይደለም? እጠብቅሃለሁ፣ የነገርኩህን እስካደርግልህ ድረስ ወደዚህ ምድር እስክመልስህ ድረስ አልተውህም። አሜን አሜን። Okay፣ እንመልከት ሄደን ዘፍጥረት 48 ቁጥር 15። ያዕቆብም ዮሴፍን ባረከው። ያዕቆብም እንዲህ አለ፣ አባቶቼ አብርሃምና ይስሐቅ፣ ስሙ፣ በፊቱ የሄዱለት እርሱ ማን ነው ተናጋሪው? እንዳትረሱ። የያዕቆብ ታሪክ ላይ ነን አሁንም ያለነ። ይስሐቅ ባረከው፣ ሰማይ አጸናለት። ሰማይ አጸናለት። ይሄ ሰውዬ experience አደረገ። Experience አድርጎ የመጣውን ምን እንዳለ ስሙት። ያዕቆብም ዮሴፍን ባረከው፣ ባረከው፣ እንዲህ አለው፣ ሊያስተላልፍ ነዋ። እንዲህ አለው፣ አባቶቼ አብርሃምና ይስሐቅ በፊቱ የሄዱለት እርሱ እግዚአብሔር ከታናሽነቴ ጀምሮ እስከ ዛሬ ድረስ እኔን የመገበኝ እግዚአብሔር ባረከው ብሎ ትራንዚት የማደርግ የማሸጋግርህ ወደ ምን አይደለም፣ ወደ ብር አይደለም ማሸጋግርህ፣ ወደዚህ አምላክ ነው ማሸጋግርህ። ለምን? ያዕቆብ የተባረከለት ስምምነቱ ከእግዚአብሔር ጋር ምን ነበር? በምሄድበት መንገድ ብትመራኝ፣ ብትጠብቀኝ፣ ብትመግበኝ፣ ወደዚህ ምድር ብትመልሰኝ። እግዚአብሔር ምን አለው? እባርክሃለሁ፣ እችን ምድር ምን እልሃለሁ? እሰጥሃለሁ። ያዕቆብ በረከት እዚሁ ጋር ሃሌሉያ አሜን። እጃችሁን አንሱ። You are blessed። ሃሌሉያ አሜን። You become rich። አሜን አሜን። በቃ ወደ ቤት ሄድክ፣ ትረሳዋለህ። ከዛ ከዓመት በኋላ ትመጣና you are blessed፣ አሜን አሜን ትሄዳለህ። ነው አይደለም? ሰውየውም እንዳለ ታውቃላችሁ። የዛ ዕለት ተባረከ አይደል?
በሚቀጥለው ምን አለ? ከታናሽነቴ ጀምሮ እስከ ዛሬ ድረስ አንድም ቀን ተለይቶት አያውቅም። Somebody ከዚህ ከወጣ በኋላ የህይወት መንገዱና destiny ው በህይወት ዘመን ኪዳን ይቀየራል። በህይወት ዘመን ኪዳን መንገድህና ስርዓትህ ይቀየራል። መንገድህና ስርዓትህ ይቀየራል። ተመልከቱት ምን እንደሚል ስሙ። ገና ነው፣ ገና ነው። ቁጥር 16፣ ከክፉ ነገር ሁሉ ምን ያለኝ? ያዳነኝ መልአክ። ምን ሲሉ ነበር መላእክት? ሲወጡና ሲወርዱ ነበር። መልአክ በሱ ስም ታዞለት ሲገባና ሲወጣ ምን ይለዋል? ይጠብቀዋል። ከክፉ ነገር ሁሉ ያዳነኝ መልአክ። ጌታ ይመስገን። ዛሬ ከዚህ የበረከት ኪዳን የተነሳ አንድ ሰው ከክፉ ነገር የሚድንበትን መልአክ ይገናኘዋል። እሱ እነዚህም ብላቴኖች ምን ይበል? ይባርክ። አሁን ስሙኝ፣ ደስ የምትል ቃል አለች። ስሜም የአባቶቼም የአብርሃምና የይስሐቅ ስም በእነርሱ ይጠራ፣ በምድርም መካከል ይብዙ። አባት ከሌለ ችግር አለብህ። አባት አጥተን ነው ምድሪቱ ላይ እንደፈቀድን የኖርነው። በዓመት አንዴ እንኳን ብቅ ብሎ የሚባርከን አባት ቢኖር፣ ከዚህ በኋላ ግን እንደዚህ አይሆንም። ከዚህ በኋላ እንደዚህ አይሆንም። ትውልዱ እንደገና ወደ ስፍራው ይመለሳል። በቴሌቪዥን ቆሞ የሚባርክ አባት ይነሳልናል። እመኑኝ፣ ዛሬ ይህችን ቃል ያዙ። ከሚቀጥለው ዓመት ጀምሮ ታያላችሁ። Somebody በቴሌቪዥን ቆሞ ኢትዮጵያን፣ ምድሪቱን፣ ተራራዋን፣ ወንዟን የሚባርክ አባት ይነሳላታል። እኔን ካስነሳኝ አሜን ነው። እንዳለ ታውቃላችሁ። የበረከትን ኃይል ማለት ነው። የኔ ስም አለ፣ ያዕቆብ የሚለው ስም ነው አይደለም፣ እስራኤል የሚለው the blessed name ማለት ነው። ካልባረከኝ አልለቅም ሲለው ምናምን ስም ማን ነው? ያዕቆብ። ከዚህ በኋላ እስራኤል ትባላለህ። አሸንፋል። ሰውየው በረከትክ ምንድን ነው ብለህ ብጠይቀው ስሜ ነው ነው የሚልህ። አክራዲያስ፣ ስምህ ደግሞ በረከትህ ከሆነ ምን እንደሆነ ታውቃለህ? ስምህ character ክ ነው። ስምህ authority ክ ነው። ጌታ ኢየሱስ እኮ ከሞት ተነስቶ ሰማይ ሲገባ እግዚአብሔር አብ ዘንግ አልሰጠውም። ከስም ሁሉ በላይ ያለ ስም ነው። ያዕቆብ ምን አለ? ስምህ ተባለ። ከዛስ ስሜ አለ፣ የአባቶቼም አለ፣ የአብርሃም የይስሐቅ። ዛሬ የሚሸጋገርብህ የተከማቸ ያረጀ በረከት ያርፍብሃል። የዘመናት በረከት ያርፍብሃል። የአባቶቼ በረከት ያርፍብሃል። ኦ በኢየሱስ ስም ይሁንብህ። በኢየሱስ ስም ይሁንብህ። በኢየሱስ ስም ይሁንብህ። ይሁንብህ፣ ይሁንብህ። አያችሁት ምን እንደሚያጸና ተመልከቱት። ዮሴፍም አባቱን ቀኝ እጁን በኤፍሬም ራስ ላይ ጭኖ ባየ ጊዜ አሳዘነው። አሳዘነው። አሳዘነው ማለት ያዕቆብ ደንዝዞ ነበር እና እጁን የጫነው ኤፍሬም ላይ ነው። እንደዚህ ጠርቷቸው ማለት ነው። ያዕቆብ ፈዟል። ፈዟል ማለት እንደዚህ አይኑ በደንብ አያይም፣ ጃጅቷል ማለት ነው። መንፈስ እንደማይጃጅ ዮሴፍ አላወቀም። እንደዚህ ያደረገው ማለት ነው። ያዕቆብ ቀኝ እጁን እንዲህ አድርጎ እንዲህ ይባርካል ማለት ነው። ዮሴፍ ቆሞ ምን አለ? አየና አዘነለት ይላል። ሽማግሌው ጃጀ ማለት ነው። አላወቀም አለ ዮሴፍ ማለት ነው። ትልቁ የኛው ነው ብሎ እጁን አስነስቶ እዚህ ላይ ሊያረግ ማለት ነው። ስሙት ምን እንደሚል። ዮሴፍም የአባቱን እጅ በምናሴ ራስ ላይ ይጭነው ዘንድ ከኤፍሬም ራስ ላይ አነሳው። ዮሴፍ እኮ ነው።
ሽማግሌው አርጅቷል ብሎ ቀኙን አንስቶ እዚህ ትልቁ ላይ ሊያረገው ሲል አባትየው የሚለው ስሙት። ዮሴፍም አባቱን አባቴ ሆይ እንዲህ አይደለም፣ በኩሩ ይህ ነውና ቀኝህም በእርሱ ላይ አድርግ አለው። አባቱም እምቢ አለ። እንዲህ ሲል አወቅሁ ልጄ አወቅሁ፣ ይህ ደግሞ ሕዝብ ይሆናል። ትልቁ ይህ ደግሞ ሕዝብ ይሆናል፣ ታላቅም ይሆናል። ነገር ግን ታናሹ ወንድሙ ከእርሱ ይበልጣል፣ ዘሩም የአሕዛብ ሙላት ይሆናል። የመንፈስ ዓይን አያረጅም። በሰማይ ስህተት የለም። ከጎን ላለው በሰማይ ስህተት የለም። በረከትክ በእርግጥ ላንተ ይገባሃል በለው። ሰማይ ያውቃል በለ። በስህተት የሚነገር በረከት የለም በለ። የምትባረከው እርሱ በለ። ሰማይ የሚያጸናልህ ኪዳን እርሱን ነው በለ። አሁን ሰማይ ስለ ማጽናት ነው ስለ በረከት እያወራሁ ያለሁት። ሰማይ ስለ ማጽናት አይደለም። ሰማይ ስለ ማጽናት ሳወራ ምን ማወራ ይመስላችኋል? ኤፍሬምን አባቱ እኮ ምን ብሎ ነው የባረከው ሲባል ደንዝዞ ነው ልትሉ እንችላላችሁ። ሰማይ ደንዝዟል አይልም። ለምን? ዘመን አለፈ። ኤፍሬም ሞተ፣ እንትና ሙሴ መጣ። ከዛ በኋላ ሙሴ ተነሳና እንዲህ አለ፣ ለ12ቱ ነገድ መሬት አከፋፍሉ አለና no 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 ለ14ቱ አለ። 14 ሆነ ነገዱ። ለምን? ያዕቆብ ሁለቱን አይደለም እንደ በኩር ልጆች ይሁኑልኝ ብለዋል። በተለይ ማን? ኤፍሬም። ይኸውላችሁ አለፈ። ኤፍሬም ሰማይ እንዳለለት ከእስራኤል ነገዶች ትልቁና ተጽዕኖ ፈጣሪ ሆነ። ኤፍሬም ማለት ነው። ያም ብቻ አይደለም። ኤፍሬም አይሁድ ከኪዳን ሲቆረጡ ምሳሌነቱ ለመሲሁ ምን ሆነ? ኤፍሬም የአሕዛብ ሙላት ሆነ። ሃሌሉያ። ሐዋርያው ጳውሎስ ምን አለ? ኤፍሬም ማለት ሕዝብ ይሆናል ብሎ ለካ prophetical ነው ያዕቆብ የተናገረው። በኩሩ ማን ነው? እስራኤል ነው። ለምሳሌ ለእግዚአብሔር በኩር ማን ነው? አይሁዶች ናቸው አይደለም? አሕዛብ በኩር ናቸው እንዴ? አይደሉም። እግዚአብሔር ግን በኢየሱስ በሚሆን ኪዳን ማንን ነው ሕዝብ አድርጎ የባረከው? አሕዛብን ነው። ምክንያቱም ኤፍሬም የአሕዛብ ምንድን ነው? ሙላት ነው። ለክርስቶስ አይሁድ በኩሮቹ አይታዘዙም፣ ግራ ነው ያላቸው። ቀኙ ለማን ነው? ለአሕዛብ ነው። ሰማይ የሚያጸናው የአባትህን በረከት ነው። አልገባህም? የሰማይ ኪዳን እንኳን ትርጉሙ ይገባችኋል? ኪዳን እንኳን ኪዳን አዲስ ኪዳን ብሉይ ኪዳን የሚባለው በአባታቸው በረከት ነው የተወሰነው። በረከት normal አይደለም። Oh, you are blessed, ሃሌሉያ ተብለህ የምትሄደው አይደለም። When you are blessed ለዘርዘር ይሄ ቃል ኪዳን ሆኖ የሆነ ቀን ላይ የአሕዛብ ሙላት ሆኖ ይነሳል። ሰማይ በረከትን ነው የሚያጸናው። ዛሬ በአካል እንደሚባረክ ሰው አሜን አሜን ብላችሁ እንዳትሄዱ፣ እንዳትሄዱ፣ እንደሱ እንዳትሄዱ። ሰማይ ይህንን ድምፅ ያጸናልኛል። እንደዚህ ብለህ ነው መሄድ ያለ። ሰማይ ይህንን ድምፅ ምን ይልልኛል? ያጸናልኛል፣ ያጸናልኛል። ሰማይ የሚያጸናው ድምፅ በላያችሁ ላይ ዛሬ ይታወጃል። ሰማይ የሚያጸናው ድምፅ በላያችሁ ላይ ዛሬ ይታወጃል። በእምነት ተቀበሉ። በእምነት ያዙ። It's a blessing። በረከት ሲባል እንደ normal ነገር እንዳትቆጥሩት። በረከት ሲባል በውስጣችሁ ማሰብ ያለባችሁ ይህንን ነው። ሰማይ የሚያጸናው ኪዳን ተነግሮልኝ። Why?
ይስሐቅ ያዕቆብን ባርኮት ያዕቆብ ዞር ሲል ሰማይ መጥቶ communicate አደረገው። ያዕቆብ ኤፍሬምን ባርኮ ያዕቆብም ኤፍሬምም ዞር ሲሉ ሰማይ መጥቶ ያንም በረከት በኪዳን ውስጥ communicate አደረገ። ሰማይ communicate የሚያደርገው የአባትህን የበረከት ቃል ነው። Are you ready? ኢየሱስ ጌታ ነው።